ዓለም ላይ ካሉ የትኛውም ስኬታማ ሰው ጀርባ አንድ የማይካድ ድብቅ እውነት አለ። እሱም ዲሲፕሊን ነው። ዲሲፕሊን ያለው ሰው እንደሆናችሁ ለማወቅ ከፈለጋችሁ ይህንን የ9 ደቂቃ ቪዲዮ ለአራት ከፍለነዋል። ይህንን ቪዲዮ ከመጀመሪያው እስከ ሶስተኛው ደቂቃ ከቆያችሁ በጣም ዝቅተኛ ዲሲፕሊን ያላችሁ ናችሁ። ከመጀመሪያው እስከ ስድስተኛው ደቂቃ ከቆያችሁ መካከለኛ ዲሲፕሊን ያላችሁ ናችሁ። ከመጀመሪያው እስከ ዘጠነኛው ደቂቃ ማየትና መቆየት ከቻላችሁ ከፍተኛ ዲሲፕሊን ያላችሁ ናችሁ። እኛ በቪዲዮ መሃል ቁጥር እናስቀምጣለን። ሶስተኛው ደቂቃ ደርሳችሁ ከሰለቻችሁ 3 ብላችሁ comment ላይ አስቀምጡልን። ስድስተኛው ደቂቃ ላይ ደርሳችሁ ከሰለቻችሁ 6 ብላችሁ comment ላይ አስቀምጡልን። ዘጠነኛው ላይ ከደረሳችሁ 9 ብላችሁ ሳትዋሹ comment ላይ አስቀምጡልን። ለሁላችሁም በየቁጥራችሁ በየመሃሉ ያላችሁን ነገር እንነግራችኋለን። ይሄ ስለ ዲሲፕሊን የምታዩት የመጨረሻ ቪዲዮ ይሆናል። የፈለጋችሁት ስኬት ላይ ለመድረስም ሆነ በየትም ቦታ ተጽዕኖ ለመፍጠር ከመናቅ ለመውጣት አንድ ነገር ያስፈልጋችኋል። እሱም ባለመመቻቸትና ምናልባት ባልወደዳችሁት መንገድ ለተወሰኑ ጊዜያት ሊያስጉዛችሁ የሚችለውን ዲሲፕሊን የሚባል ታላቅ ኃይል መጎናጸፍ ነው። ምርጥ የሚባል ጊዜ ያሳለፋችሁት መቼ ነው? ወይስ በህይወታችሁ ምርጥ የሚባል ጊዜ ያሳለፋችሁ አታውቁ? አብዛኞቻችን ምናልባት ይሄ ከራቀን ቆይተናል። ከሰማይ የሚመጣ ነፃ አውጪ ከዚህ ደስታ ማጣት እንዲያወጣን እንጠብቃለን፣ ግን እየባሰ ነው። ነገር ግን አንድ ውለታ ዋሉልኝ፣ እቺን ብቻ አስተውሉ። እዚህ ጋር እንዴት ልሆን ቻልኩ በሉ። ይሄ የሆነው በመጥፎ ምርጫችሁ ነው። እንዴት የሆነብኝ ብትሉ በመጥፎ ምርጫችሁ ነው። የሆነ ቦታ ላይ ሆናችሁ በወሰናችሁት ውሳኔ ነው አሁን እዚህ ጋር ያላችሁት። ዝም ብላችሁ ከእውነታው ይልቅ ስሜታችሁን ስለምትከተሉ ነው ይህ አይነት ስንፍና ላይ የወደቃችሁት። የስንፍናችሁን መነሻ ምቾትን አብዝቶ ከመፈለግ ነው። እረ እኔ በምርጫዬ እንደዚህ ያልሆንኩም፣ ድህነቴ ከቤተሰብ ነው ወይም ከሌላ ነገር ነው የመጣው ካላችሁ እስኪ አስቡት። የምትወዱት ሰው ቢታመም እሱን ለማሳከም ከየትም ብላችሁ ያ ሰው እንዳይለያችሁ ገንዘብ ፈልጋችሁ የምታሳከሙት ለራሳችሁ ሕይወት ሲሆን ጊዜ ለምንድን ነው ያን የሚያክል መስዋዕትነት የማትከፍሉት? ለምን የትም ውስጥ ገብታችሁ አታመጡም? ምክንያቱም ሳታውቁት የመረጣችሁት ስሜታዊ ምርጫ አለ። ችግራችሁ ስንፍና ሳይሆን ያላችሁበትን ምቾት ማምለክ ስለሆነ። እረ እኔ ምቾት ውስጥ አይደለሁም ለምትሉ ደግሞ አይምሯችሁ በአንጻራዊነት ያስቀመጣችሁ ቦታ ላይ ናችሁ ማለት ነው። ማረጋገጫውም ከእናንተ የሚብስ ሰው ስታዩ አረ ተመስገን እንደዚህ ስላላረክብኝ ማለታችሁ ነው። ያ ምቾት ነው ነገሮችን እንዳትሞክሩ አሳስሮ የያዘው። አንዳንድ ደፋሮች ደግሞ ከዚህ ምቾት ወጥተው የተወሰነ ሲሞክሩ ያላቸውንም ሲያሳጣቸው ምናልባት የተሳሳተ ነገር እየሰራው ይሆን፣ በቀላሉ ወደ እኔ የማይመጣ ከሆነ የኔ አይደለም ማለት ነው ብለው የጀመሩትን ይተዋሉ። ሞክሬው ነበር ለማለት ያክል ይሆናቸዋል። ነገር ግን ያን ነገር መተዋቸው ነበር ትልቁ ስህተት። ዲሲፕሊን አያስፈልግም ፈጣሪ ሲሰጥ ነው ይላሉ። ነገር ግን ፈጣሪ ያን ሰው ምንህን ልባርክልህ ይለዋል። ጀምሮ አቋረጠ እንጂ አልቀጠለም። ዲሲፕሊን የለውም። ችግሩ ፈጣሪ የሚባርከው ዲሲፕሊን ያለውን ሰው ነው። ምንም ጥረት የሌለውን ቶሎ የሚሰበረውን ግን ምንህን ልባርክልህ ብሎ ይጠይቀዋል። ያ ሰውም አጠገቡ ምንም የሰራው ስራ ስለሌለ የሚባረክለት ነገር የለም። አንዳንዶቻችን ደግሞ አለን ሁሌ ራሳችንን እንደ አሸናፊ የምናይ፣ ትንሽ ጥረቶችን አድርገን ማንም እንደማይደርስብን የምናስብ። ወንድሞቼና እህቶቼ ያ ሰዓት ላይ ነው የተሸነፍነው፣ ዲሲፕሊናችንን ያጣነው። ዘና ስንል ከኋላ ሁሉ ያለ ቀድሞ የረዳናቸው ሁሉ ሳይቀሩ ያሾፉብናል። ግን ለራሳችን አንድ እውነት እንንገረው። ታውቃለህ፣ ከዚህ በላይ የተሻለ መሆን እንደምትችል፣ ከዚህ በላይ ማድረግ እንደምትችል። ዲሲፕሊንን መፈለግ የለብህም። ዲሲፕሊን ራሱ ያገኝሃል። አንተ ብቻ ለታላቁ ማንነትህ በፍቅር ስራ። ሳታስበው ዲሲፕሊን እንዳለ ሰዎች ይነግሩሃል። ለራስህ ይህን ሁልጊዜ አስታውሰው። ታላቁ ማንነታችሁ እኔ ሁሉንም እችላለሁ የሚለው አካላችሁ አይደለም። ታላቁ ማንነታችሁ ዲሲፕሊን ያለው ማንነታችሁ ነው። ታላቁ ማንነታችሁ እውነተኛ ልኬት የሚያውቅ ነው። ይህንን ማድረግ አልፈልግም፣ ይህንን አልጠጣም፣ ይህንን አላጨስም፣ ከነዚህ ከማይሆኑኝ ሰዎች ጋር መሆን አልፈልግም የሚለው ነው። ትኩረቴ ከፊት ያለው ሽልማትና ግቤን ማሳካት ላይ ነው የሚለው ማንነት ነው ዲሲፕሊን ያለው ማንነት። ቆም ብላችሁ አስቡት።
በእውነት ምን ውስጥ ነው ያላችሁት? እውነት ይህንን አሁን የሆናችሁትን ማንነት ይዛችሁ ነው መሞት የምትፈልጉት? ስለዚህ ከፊት ያለውን ሽልማት አውቀዋለሁ በሉ። የሚገባኝ ያ ታላቅነት ነው እያላችሁ ለራሳችሁ በየቀኑ ንገሩት። አይምሯችሁ አስተዋሽ ይፈልጋል። እናም በዲሲፕሊን የምትፈልጉት ነገር ላይ አማልክታዊ ባህሪ ትላበሳላችሁ። ራስን ከመቆጣጠር ጋር ነው ውጊያው። ከሐሳብ ወደ አካል የምናወርዳቸው ሐሳቦች ጋር ነው። ዲሲፕሊን ያለው ሰው ከሐሳቡ ወደሚታየው ዓለም ነገሮችን download እንደማድረግ ነው። ግቡ ላይ እስኪደርስ ድረስ ትኩረቱ ይሄ ብቻ ነው። ምንም አያታልለው። ቢታለል እንኳን ተመልሶ ግቡ ላይ ይመለሳል። ብዙ ሰው ግን አይምሮን ስቷል፣ አልታወቀውም እንጂ። በተለይ focus ማጣቱ በርክቶ ምን እንደሚሰራም አያውቅም። በ social media የሚጠቀሙ ነገሮችን በማየት ከ6 እስከ 10 ሰዓቶቹን አብዛኛው ሰው ያጠፋል። ሌሎቹ ደግሞ ቢጥሩ ቢጥሩ መለወጥ ያቃታቸው ሰዎች ናቸው። የሆነ ሰዓት ሙከራቸውን ትተው ሌላ ነገር ውስጥ ይገኛሉ። ግን አንድ ያላወቁት ነገር ትክክለኛ ነገር እያደረጉ መሆናቸው ነበር። የሚያገኙት ነገርም ትንንሽ ስለሆነባቸው የተዉት። ዲሲፕሊን እዚህ ጋር ነው የሚመጣው። ልክ ጠብ ጠብ እንደሚል ውሃ ነው። ተንጠባጥቦ ትልቅ ነገር እንደሚሞላ ሁሉ ቀስ በቀስ የምንፈልገው ቦታ መድረሳችን የማይቀር ነው። ትንሹን ጥረቱን የናቀ ሰው ትልቁን እንደማያገኝ ዲሲፕሊን ያለው ሰው ያውቀዋል። አይምሯችን ከባድ መሳሪያ ነው። አንስተን መጠቀም ደግሞ የኛ ፋንታ ነው። ተነሳ፣ መሳሪያህን ያዝ። ወደምትፈልገውና ወደምትፈልገው ነገር ብቻ አነጣጥረህ ተኩስ። እህቴ፣ ትኩረትሽን የምትፈልጊው ነገር ሰርተሽ እንጂ ከሌላ ሰው ፈልገሽ ለማምጣት አትሞክሪ። ስኬታማ መሆን ማለት ዲሲፕሊንን ከቀን ወደ ቀን ማሳደግ ማለት ነው። ድግግሞሽ፣ ትዕግስት፣ እንቅልፍ ማጣት ድረስ ቢሄድ እንኳን ዲሲፕሊን ላይ እንዳለን የምናረጋግጥበት ነው። ዲሲፕሊን የምንሆነው እንጂ አብረን የተፈጠርንበት ነገር አይደለም። ዲሲፕሊን የምንፈልገውን ሳናቋርጥ ስንሰራ ወደኛ የሚመጣ ነገር ነው። አንተም አንቺም ያንን ነገር መስራት ምቾት ላይሰጣችሁ ይችላል። ነገር ግን ያን ነገር ነው ማድረግ ያለባችሁ። አማራጭ የለም። ምክንያቱም ከ100 ሰዎች ውስጥ አንዱን ሰውዬ መሆን የፈለጋችሁት። ሁኔታዎችን አናማርርም። እናት አባታችንን ዘራችንም አናማርርም። መንግስትንም ማማረርና ቲክቶክ scroll ማድረግ ትተን የአይምሮ ውፍረትና ባለማሰብ መዝረጥረጡን ማስተካከል ይኖርብናል። በዚህ ሁሉ ችግር ተከብቤያለሁ አትበሉ። ችግሩ ለዛ ችግር የምትመልሱት አመላለስ ነው። ይህንን ተቀበሉ። ጥፋታችሁን እመኑ። እያንዳንዷን ውሳኔያችሁ ህይወታችሁ ላይ ለውጥ እንዳላት እወቁ። አሁን ጥያቄው ራሳችሁን የተሻለ ማድረግ ላይ ነው ያላችሁት ወይስ ራሳችሁን መጥፎ ነገር ላይ መጣል ነው ያላችሁት? ወደፊት ነው ወይስ ወደ ኋላ እየሄዳችሁ ያላችሁ? ቆማችኋል ወይስ እየተንቀሳቀሳችሁ ነው? እያንዳንዷ ጥቃቅን ውሳኔያችሁ ትቆጠራለች። ብዙዎቻችሁ ስኬታማ ያልሆናችሁት እና በየዓመቱ ጽፋችሁ የምታወጡት እቅድ የማይሰራው ውስጣችሁ በትክክል ስላላመነበት ነው። እውነት ያን እቅድ ማሳካት ብትፈልጉ ለሚቀጥለው ዓመት የሚለውን ትታችሁ አሁን ጀምራችሁት ነበር። ዲሲፕሊን አይምሮ ውስጥ ባሉ ጡንቻዎች የሚፈጠር ነገር ነው። አይምሯችን መዛልን መቋቋም ሲጀምር የሚፈጠር ማለት ነው። ስለዚህ ስፖርት እንደምንሰራው ሁሉ ከስሜታችን ውጪ ለእውነታው የሚገዛ የአይምሮ ጡንቻ ማዳበር አለብን። የዛን ሰዓት ነፍሳችን፣ ስጋችን፣ መንፈሳችን ተግባብተው መስራት ይጀምራሉ። አይምሮ ስልጠና ይፈልጋል። አይምሮ ካልሰለጠነ እንዳልተገራ ፈረስ ነው። የሚሰማውንና የስሜት ጡንቻውን በመጠቀም ያሰቃየናል። እኛ ማለት በስሜትና በእውነት መሃል ያለን ፍጥሮች ነን። ለዛ ነው አሸናፊ ሰዎች መጥፎ ነገርን ያደርጋሉ፣ ተሸናፊ ሰዎች ደግሞ መጥፎ ነገርን ያወራሉ። አሸናፊዎች መጥፎ የሚያደርጉት ነገር ራሳቸውን ምቾት ማሳጣትና ወደ ፈለጉት ጉዞ በእሾሃማ መንገድ ላይ ቢሆን ራሱ ያደርጋሉ። ልዩነቱ ግልጽ ነው። ማውራትና ማድረግ ነው። መማርና ማድረግ ያለብህን ካላደረግክ መቼም አታሸንፍም። ዲሲፕሊን ከሌለ አታደርግምም አትማርም። እችላለሁ ብለህ አስብ። ከራስህ ጋር ስልክህ ጋር ጊዜን እንደምታሳልፈው አሳልፍ። 9ኛው ደቂቃ ላይ ደርሰናል። አሁን ስለ ራሳችሁ ለማወቅ ተዘጋጁ። ከመጀመሪያው እስከ ሶስተኛው ደቂቃ ከደረሳችሁ ቪዲዮ ከሰለቻችሁ 3 ብላችሁ comment ላይ አስቀምጡልኝ። እናንተ አይነት ሰዎች ዲሲፕሊናችሁ በጣም የወረደ ነው። ነገሮች ላይ ቶሎ ማሳለፍ የምትፈልጉ ናችሁ። ትኩረት የላችሁም። ውስጣችሁ motivation የለውም። ነገሮች ይወሳሰብባችኋል። ስለዚህ መፍትሄውን በሌላ ቪዲዮ ይዘንላችሁ እንመጣለን። ከ0 እስከ 6ኛው ደቂቃ የሰማችሁ 6 ብላችሁ comment ላይ አስቀምጡልን። መካከለኛ ዲሲፕሊን ያላችሁ ናችሁ። እናንተ የምትፈልጉትን ብቻ ነው የምትሰሙት። ይጠቅመኛል የምትሉትን ብቻ ነው የምታዳምጡት።
አንዳንዴ ዋናውን ቁልፉን ነገር ሳታገኙ ትታችሁ ልትሄዱ ትችላላችሁ። ከ0 እስከ 9ኛው ደቂቃ የደረሳችሁ እንኳን ደስ አላችሁ። Comment ላይ 9 ብላችሁ አስቀምጡልን። እናንተ ከፍተኛ ዲሲፕሊን ያላችሁ ናችሁ። ትኩረት ካደረጋችሁ ማንም ሀሳባችሁን ሳይበጠብጠው መጓዝ ትችላላችሁ። ለስኬት በጣም ቅርብ ናችሁ። እናንተ ማድረግ ያለባችሁ ነገር ቢኖር ትርፋማ የሚያደርጋችሁ ነገር ላይ ብቻ ትኩረት አድርጉ። ማንም የማያቆመው ስኬታማ ሰዎች ትሆናላችሁ። የቻናላችን ተከታታዮች ራሳችሁን የቱ ጋር እንዳላችሁ አይታችኋል። ምን ማስተካከል እንዳለባችሁም ተረድታችኋል። ጥያቄም ካላችሁ comment ላይ አስቀምጡልን፣ ሁሉንም እንመልሰዋለን። ቪዲዮን ከወደዳችሁት like እና subscribe በማድረግ አብሮነታችሁን አሳዩ። መልካም ጊዜ፣ ጥሩ ህይወት ለፍጥረታት ሁሉ እንዲሆን እንመኛለን። ከኤሊሁስ።